ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ እዚህ ጋር የምታዩት ያው ጥቅል ጎመን ነው ማለት ነው። ያው በአረበኛው ደግሞ መንፎፍ ማለት ነው። እና ጥቅል ጎመን መጠቀለል ነው ማለት ነው። እንደ ወራይና እዚህ ጋር ያው እንደምታዩት እየፈላ ነው እናደርጋለን። በዚህ መልኩ እናስገባውና ትንሽ ይበስላል ማለት ነው። ትንሽ ከበሰለ በኋላ እናወጣዋለን ማለት ነው። እንግዲህ አሁን በመቀቀል ላይ እገኛለሁ ማለት ነው። አብረን እንቀቅል። እስኪ ደግሞ ቀቅዬ ስጨርስ ደግሞ አሳያችኋለሁ ማለት ነው። ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? እንግዲህ ዛሬ ምንድን ነው የምሰራው? መንፎፍ ልሰራ ነው ማለት ነው። እዚህ ጋር ሩዝ ያው ተዘፍዝፎ ምናምን ታጥቦ ጨርሶ እዚህ ጋር ሩዝ አለኝ። እዚህ ጋር እንደምታዩት ዘይቱን አለኝ። እዚህ ጋር ደግሞ ዘይት አዲ አለኝ። ስለዚህ እዚህ ጋር ደግሞ እንደምታዩት መቅዶነስ፣ ናና፣ መንዶራ፣ እዚህ ጋር ቶሚ አለኝ። እዚህ ጋር በሳል አለኝ። ያው ቲማቲም የከተፍኩት ልጭ ማለት ነው። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ቀይ ሽንኩርት አለኝ። እዚህ ጋር ደግሞ ናና አለኝ። እዚህ ጋር መቅዶነስ አለኝ ማለት ነው። እዚህ ጋር ደግሞ የቅመማ ቅመሞች አሉኝ ማለት ነው። ያው ሩዜ ብዙም ስላልሆነ ብዙ ቅመም አልጨምርም። እዚህ ጋር ቆንዶ በርበሬ የተፈጨ አለኝ። እዚህ ጋር ደግሞ እርፌ ቅርንፉድ የተፈጨ አለኝ። እዚህ ጋር ደግሞ እንደምታዩት እዚህ ጋር ቅመም አለኝ። እዚህ ጋር ያው ቅመም ሄሎ ነው የሚባለው እዚህ ጋር አለኝ። እዚህ ጋር ደግሞ ጨው አለኝ። እዚህ ጋር ካሪ አለኝ። እኔ ካሪ በጣም ነው የምወደው። ካሪ የካሪ ፍቅር እንዴት እንዳለብኝ አታውቅም። እዚህ ጋር ደግሞ ድብስ ሮማን አለኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ሎሚ አለኝ፣ عصير ليمون ማለት ነው። ሎሚ አለኝ ማለት ነው። አሁን ሎሚያችን እናደርጋለን። እኔ ሎሚ ስለምወድ ነው። እዚህ ጋር ትንሽ ዘይት ዘይቱን እናደርጋለን። ዘይት ዘይቱን አለማድረግም ትችላላችሁ። ዘይት አዲም በነገራችን ላይ እዚህ ጋር ዘይት አዲ ጨምራለሁ ማለት ነው። እዚህ ጋር እንደምታዩት ቅመማችንን እንጨምራለን ማለት ነው። መንፉፍ ነው የምሰራው። እሺ ጥቅል ጎመን ማለት ነው። እዚህ ጋር ደግሞ ያዘጋጀነውን ኡፍ የደፋሁት ነው። እንግዲህ በአንድ እጅ ካሜራ ይዤ ስለሆነ እዚህ ጋር ይሄንን እንጨምራለን ማለት ነው። ሳህኑ ራሱ ይካበዳል። በግራ እጅ ስለሆነ ግራ እጅ እኮ በስመ አብ ምንም አይችልም ማለት ነው። ምንም አይሰራም የእውነት። እዚህ ጋር እንደምታዩት ያው ድብስ ሮማኔ ትንሽ ስለሆነች ሁሏንም ነው የምጨምረው፣ ምክንያቱም አለቃለች ማለት ነው። እንደዚህ እናደርጋለን። ቲማቲም ለካስ አደርጋለሁ። ድብስ ቲማቲም ቆይ ላምጣ ረስቼው። እዚህ ጋር ደግሞ ቲማቲም ሳልሳ አለኝ ማለት ነው። የካርቶኑ ቲማቲም ማለት ነው። እጨምርበታለሁ ማለት ነው። እስኪ ቆይ በዚህ መልኩ ያው እንደዚህ እጨምራለሁ ማለት ነው። Okay፣ ቲማቲማችን ጨመርን። ስለዚህ በዚህ መልኩ እናደባልቀዋለን ማለት ነው። ከደባለቁት በኋላ ይሄንን ካደረግን በኋላ በዚህ መልኩ ሁሉን እናደባልቀዋለን ማለት ነው። በዚህ መልኩ ያው በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ደግሞ የመንፎፌን አድርጌያለሁ። እንግዲህ በዚህ መልኩ ደግሞ ጠቀልላለሁ ማለት ነው። ጠቅልዬ ከጨረስኩ በኋላ ደግሞ አሳያችኋለሁ ማለት ነው። ያው እዚያም ሁሉም ተዘጋጅቷል። መንፎፌንም ቆራርጬ ምናምን ጨርሼ እንደዚህ አነጣጥፌ አድርጌያለሁ ማለት ነው። አሁን መጠቅለል ነው ማለት ነው። ቤተሰብ አሁን ደግሞ በዚህ መልኩ ጠቅልዬ ጨርሻለሁ ማለት ነው። እንግዲህ ብዙ አይደለም፣ ምክንያቱም ቤት ሁሉም ስለማይወዱ ትንሽዬ ነው የሰራሁት ማለት ነው። በዚህ መልኩ ጨረስኩኝ ማለት ነው። አሁን ማታ ነው እንግዲህ ነገ ነው የምሰራው ማለት ነው። አሁን ይሄን ፍሪጅ ውስጥ አስቀምጠውና ነገ እሰራለሁ ማለት ነው።
ቤተሰቦች፣ አሁን ደግሞ ያው በስሎ ጨርሷል የመንፉፌ ማለት ነው። ያው ያደረኩበት ማጅ ብቻ ነው። ሌላ ሰላም ቤተሰብ፣ እንደት ናችሁ? ዛሬ ደግሞ እንግዲህ ምን ይዤላችሁ መጣሁ? ፎሶሊያ እየሰራሁ ነው ማለት ነው። እንግዲህ ቅደም ተከተል አስቀደምኩኝ ማለት ነው። ያው እዚህ ጋር እንደምታዩት እንግዲህ ቲማቲምና ሽንኩርት በዘይት ተቁላልቷል ማለት ነው።
استنى سند.
አሁን ደግሞ ተቁላልቶ ጨርሷል። በነገራችን ላይ አሁን ምን እንጨምራለን መሰላችሁ? እዚህ ጋር
مش معنا إن شاء الله.
እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ፣ ፍልፍል አለኝ፣ ነጭ ሽንኩርት powder፣ ጨው፣ እዚህ ጋር ቁንዶ በርበሬ፣ እዚህ ጋር ደግሞ ካሪ አለኝ። እንደምታዩት ባህር حلو ነው። እዚህ ጋር ደግሞ ማጅ አለኝ ማለት ነው። እሱን አሁን
ايش كبست انت؟
እና ከጨመርን በኋላ እንግዲህ እናማስለዋለን። የግራ እጅ እንዴት አማስለው በእናታችሁ። እና ለማንኛውም እስኪ ልሞክር በግራ እጄ ካሜራ ይዤ ማለት ነው። እንበዳበድ ነው። እንደዚህ አሁን ትንሽ ጠብሰዋለን አንድ ላይ ማለት ነው። ቅመሙና አልተራገፈችም ላራግፋት ብዬ ነው። እንደዚህ ትንሽ ካቁላላ ነው። ምክንያቱም ቅመሙ ብዙ መቁላላት የለበትም። ቅመም ብዙ መቁላላት የለበትም ስለሚቃጠል እንደዚህ ትንሽ ካለ በቂ ነው ማለት ነው። እዚህ ጋር ምን አለ መሰላችሁ? እዚህ ጋር ፎሶሊያ የቀቀልኩት አለ፣ አብስየዋለሁ ማለት ነው ለብቻው። ምክንያቱም ነው ለብቻው መጀመሪያ ይሄንን ከጨረስን ከቀነጠስን በኋላ ለብቻው እንደዚህ እንቀቅለዋለን። ከበሰለ በኋላ ይሄንን እዚህ እናደርጋለን። ያ አይ ግራ እጅ፣ አይ ግራ እጅ፣ አይ ግራ እጅ ተደፋብኝ እኮ እናንተ፣ ተወሰነ ደፋ። Okay፣ እንግዲህ ፎሶሊያን በዚህ በኩል አድርጌያለሁ ማለት ነው። ትንሽ ከበሰለ በኋላ ደግሞ ምን አደርጋለሁ? ሳልሳ አደርጋለሁ ማለት ነው። አሁን ትንሽ ይብሰል፣ እንመለሳለን። በኋላ ሳልሳ እናደርጋለን ማለት ነው። ደግሞ ያው ሩዝ እየሰራው ነው ማለት ነው። እዚህ ጋር ሻህርያ አምሻለሁ ማለት ነው። እዚህ ጋር ሩዝ አለኝ። ሩዝን እዚህ ጨምራለሁ ማለት ነው። እናደርጋለን። ምክንያቱም ሩዙ ዝፍዝፍ ስለነበረ ብዙ እንግዲህ ሩዝ ያው ውሃ ከሩዝ በላይ መሆን አለበት ማለት ነው። አሁን ይሄን በደንብ እናደባልቀዋለን። አሁን እንግዲህ አሁን የማጅ አድርጌያለሁ። ትንሽ ጨው ጨምራለሁ። ማጅ ስላደረኩ ጨው አልጨምርም። አሁን ደግሞ ሰርተን ጨረስን ማለት ነው። ሁላችሁ ጨረሰች። በዚህ መልኩ ያው በስላና ሰርተናል። ቲማቲሙን ሳልሳ ሳደርግ ያው እንግዲህ አላሳየኋችሁም። እንግዲህ ምንም ማድረግ አይቻልም። ያው ረስቸው ነው ማለት ነው። አሁን ሰርቼ ጨርሻለሁ ማለት ነው። እንግዲህ በጣም ቆንጆ ነው። በጣም የሚናፍዘው ሞክሩት እላችኋለሁ ሁላችሁም። እዚህ ጋር ደግሞ ሩዝን ሰርቼ ጨርሻለሁ። ሩዜ በስሏል። እንደነገርኳችሁ ማጅን ያደረኩበት ትንሽዬ ጨው በዚህ መልኩ አሁን ሰርቼ ጨርሻለሁ ማለት ነው። እንግዲህ የሚቀረን መብላት ነው ማለት ነው።